የጂንካ ከተማ አስተዳደር ከንቲባ አቶ አስፋው ዶሪ በህብረተሰቡ ተሳትፎ የተጀመረውን የልማት ኮሪደር ስራ የክልሉ አመራር አይተው ስላደረጉት ድጋፍ አመስግነዋል።
እዛው ከተማ ውስጥ እንደምንኖር ነዋሪም እንደ ግለሰብም ስራዎችን ዞሮ ማየት አለብን፣ መደገፍ አለብን በሚል መነሻ መጥቶ ወደ ከተማችን መጥቶ አንድ በአንድ ዞሮ ለማየት ሞክረዋል። እጅግ በጣም ደስ ነው ያለኝ። ላመሰግናቸው ወዳለሁ። በመንግስት ብቻ ነገሮቹ መልማት እንደማይቻል ካየም በኋላ በአጠቃላይ የህዝብ ንቅናቄ ያስፈልጋል በሚል በጋራ የከተማ አስተዳደሩ ከዞኑ አመራሮች ጋር በጋራ ከመከረም በኋላ ፕሮጀክቶችን ቀርጸን ፕሮጀክት ከቀረጸን በኋላ ወደ ህዝቡ መውረድ ነበረ። ህዝቡ mobilize ካደረገን በኋላ ህዝቡ accept አድርጎ ፕሮጀክቱ አስፈላጊ እንደሆነ ከተቀበለ በኋላ ህዝቡ contribution እንደጀመረው አግባብ አለና ይሄ ለኛ ጥሩ አጋጣሚ ነበረ።
የአሪ ዞን ከተማና መሰረተ ልማት መምሪያ ኃላፊ አቶ ሲሳይ ጋልሺ ዞኑ ከሰላም እሴት ግንባታው ጎን ለጎን ህብረተሰቡን በማሳተፍ 40 ሚሊዮን ብር ገንዘብ ተሰብስበው ወደ ስራ መገባቱን ገልጸዋል።
ጂንካን በጋራ እናልማ የሚል ፕሮጀክት ነድፈን ወደ ስራ ገብተናል። ከዚህ አንጻር እንደሚታዩ የእግረኛ መንገድ ስራ ለመስራት እቅዳችንን ወደ 100 ሚሊዮን ብር አካባቢ ነው ያቀድነው። Already ትላንት ማታ ድረስ የገመገምነው ከ40 ሚሊዮን ብር በላይ በጥሬ ገንዘብ ገቢ ሆኗል።
የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ አርሻሎ አርካሎ እንዳስረዱት በፕሮጀክቱ ጊዜያዊ የስራ ዕድል ተመቻችቶላቸው ወጣቶች ቆጥበው ወደ ቋሚነት እንዲሻገሩ ይሰራል ብለዋል።
ለወጣቱ ስራ ጊዜያዊ ስራ ፈጥሯል። ሁለተኛው ከተማውን እያስዋበ ነው። ለከተማው እድገት እጅግ በጣም ከፍተኛ ሚና አለው። እኛም ከጎን ሆነን እነኚህ በጊዜያዊ ተደራጅቶ ወደ ስራ የገቡ ወጣቶች ከዚህ የሚያገኙት ገቢ ላይ የተወሰነውን ቆጥቦ ቀጣይ ወደ ቋሚ ስራ እንዲሸጋገሩ ከጎናቸው ሆነን እንሰራለን።
በምክትል ርዕሰ መስተዳድር ማዕረግ የደቡብ ኢትዮጵያ ክልል የማህበራዊ ዘርፍ ኃላፊና የክልሉ የትምህርት ቢሮ ኃላፊ ዶክተር አበባየው ታደሰ የኮሪደር ልማት ከሚሰሩ የክልል ከተሞች አንዱ ጂንካ መሆኑን ገልጸው ከክላስተሩ ከፍተኛ አመራሮች ለልማት ስራው ድጋፍ የሚሆን የ52 ሺህ ብር ቼክ አስረክበዋል።
ሶዶ ላይ፣ አርባ ምንጭ ላይ፣ ዲላ ላይ እንደዚህ የኮሪደር ልማት እየሰራን ነው ያለ ነው። አሁን ደግሞ ጂንካ በዚህ ደረጃ የኮሪደር ልማቱ በጣም በጥሩ ሁኔታ እየተሰራ አይተናል። እኛ ደግሞ መኖሪያችን ስለሆነ የምንኖርበትና የምንሰራበት ከተማ ተወዳዳሪ ሆኖ እንደዛ አይነት ልማት ሲሰራ በጣም ደስተኞች ነን። ከጎናችሁ መሆናችንን ለማሳወቅ ዝም ብለን ከምንጎበኝ የተወሰነ ነገር ማድረግ አንችልም ወይ ብለን ስንሰባሰብ አመራሩ በጣም positive ሆኖ ተቀብሎ ትንሽ contribute አድርገናል።
በቀጣይም በኮሪደር ልማቱ ሁሉም እንዲሳተፉ የድርሻቸውን እንደሚወጡ ተናግረዋል።
በቀጣይ የክላስተራችን ያሉትን የመላን የሰራተኞችን እንዲሁም ደግሞ የክልሉ መንግስትም በዚህ ስራ ላይ የራሱን አስተዋጽኦ እንዲያደርግ በእኛ በኩል ትኩረትም እንዲሰጥ የራሳችን ሚና እንጫወታለን። ሌሎችም ባለድርሻ አካላት በዚህ ጉዳይ ላይ እንዲሰባሰቡ፣ ልማቱ ላይ የጋራ ስራ አድርገው እንዲሰሩ የማስተባበር የመምራት ኃላፊነታችን እንወጣለን።